ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የጥምቀት በዓል ሲከበር 44ቱ ታቦታት የሚያድሩበትን የምንጃር ሸንኮራውን ኢራምቡቴ ለማስተዋወቅ በትኩረት እየሰራ መሆኑን የሰሜን ሸዋ ዞን አስተዳደር አስታወቀ። የጎብኚዎች ቁጥር እንዲያድግ ለማስቻል ጥራታቸውንና ደረጃቸውን የጠበቁ የአገልግሎት ሰጪ ተቋማት ግንባታ ላይ ባለሀብቶች ተሳትፎ እንዲያደርጉ ጥሪ ቀርቧል። ብርቱካን ማሞ ተጨማሪውን ታቀርበዋለች።
የጥምቀት በዓል በአማረና በደመቀ መልኩ ከሚከበርባቸው አካባቢዎች መካከል በምንጃር ሸንኮራ ወረዳ ኢራምቡቲ ላይ የሚከበረው አንዱ ነው። በኢራምቡቲ ላለፉት 620 ዓመታት የጥምቀት በዓል በዳግማዊ ኢየሩሳሌም አምሳለ ዮርዳኖስ ተከብሯል። በዓሉ በተለየ ሁኔታ የሚከበርና የአካባቢውን ማህበራዊ መስተጋብር የሚያሳይ በመሆኑ ከማስተዋወቅ አንጻር ክፍተት እንዳለ የወረዳው ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ዋልተ ንጉስ ዘርገው ይናገራሉ።
ከብዙ የጥምቀት ከሚከበርባቸው አካባቢዎች የተለየ ነው ብለን ነው የምናስበው። የተለየ ስንል ደግሞ ዝም ብሎ አይደለም፣ ምክንያታዊ የሆነ ነው ይሄን የምናገረው። ይሄንን ደግሞ ለመላው ዓለም ከማስታወቅ አኳያ ሁሉም ተጋግዞ ሰፊ ስራ መስራት አለበት። ሚዲያዎች ይሄንን ትልቅ ሚና መጫወት አለባቸው ብለን እናስባለን። በተለይ ይሄንን ቦታ ከማስተዋወቅ አኳያ እንግዲህ አማራ ቴሌቪዥን በጣም ትልቁን ሚና እየተጫወተ ነው ያለው። ይሄ ተጠናክሮ መቀጠል አለበት ብለን ነው የምናስበው። እንጠራለን፣ እኛ ብዙ ሰው መጥቶ እንዲያከብረው ነው የምንጋብዘው። ይሄንን እንግዲህ ሚዲያዎች ከኛ በላይ ቢያስተላልፉ ጥሩ ነው ብለን ነው የምናስበው።
አካባቢውን ከማስተዋወቅ አንጻር የሰሜን ሸዋ ዞን አቅሙን አሟጦ አለመጠቀሙን የገለጹት ዋና አስተዳዳሪው አቶ ታደሰ ገብረ ጻዲቅ ባለፉት 2 ዓመታት በተሰራው የማስተዋወቅ ስራ ዘንድሮ ላይ የታዳሚው ቁጥር እንዲጨምር አድርጓል የሚል ሀሳባቸውን አጋርተውናል።
በዞናችን ውስጥ 44 ታቦታት በአንድ ላይ የሚያድሩበት አካባቢ ነው።
በምኩራብ ራያ የተሰራውን ውጣ ውረድ ያለውን
ይህ አካባቢ ከአሁን በፊት ቀደም ሲል በአግባቡ ያልተዋወቀ ከመሆኑ ጋር ተያይዞ በርካታ የእምነቱ ተከታዮች በስፋት አይገኙም ነበረ።
ወራት ባልጨረሱ እናንተ ዛሬ ላይ በዓይናችሁ እንድታዩትና እጹብ ድንቅ ብላችሁ የ44ቱ ታቦታት ቃል ኪዳናቸው፣ ክብራቸው፣ ሞገሳቸው፣ አማላጅነታቸው ገኖና ከኛ ጋር ኃይላቸው ሆኖ ይህንን ስራ ሰርተን ለዚህ ዕለትና ለዚህ ሰዓት ለዓይነ ብርሃናችሁ እንድታዩ በሕሊናችሁ ደግሞ ተገንዝባችሁ እንድታደንቁ ይሄን ላሳያችሁ።
ነገር ግን ከባለፈው ዓመት ጀምሮ ይህን አካባቢ ለማስተዋወቅ በተሰራው ስራ በዚህ ዓመት እንግዲህ ይህ መድረኩም እጅግ በጣም በአማረ መንገድ ተዘጋጅቷል። ምዕመናንም በርካታ ምዕመናን የተገኙበት ሁኔታ ነው ያለው። እኔም እንግዲህ እንደ አጋጣሚ ሆኖ በባለፈው ዓመት ጥምቀት በዓልን የራምቡቲ ላይ ነው ያከበርኩት እና በተደጋጋሚ ለማስተዋወቅ በተሰራው ስራ ምክንያት ዛሬ በአገር ውስጥ ያሉ የሃይማኖት ተከታዮች፣ በውጭ ይኖሩ የነበሩ የሃይማኖት ተከታዮች ብቻ ሳይሆኑ የውጭ ዜጎች ጭምር በኢራምቡቲ ጥምቀትን ለማክበር የተገኙበት ሁኔታ ነው ያለው።
የጎብኚዎች ቁጥር እንዲያድግ ከሚሰራው የማስተዋወቅ ስራ ጎን ለጎን አገልግሎት ሰጪ ተቋማት ደረጃቸውን በጠበቀ መልኩ እንዲገነቡ በማድረግና አካባቢውን በማልማት ባለሀብቶችና ኢንቨስተሮች ተሳትፎ እንዲያደርጉም ጠይቀዋል። አቶ ታደሰ
ይህ አካባቢ ከፍተኛ የሆነ እምቅ አቅም ያለው በአግባቡ ያልተዋወቀ ከመሆኑ ጋር ተያይዞ የአገልግሎት ሰጪ ተቋማት በሚፈለገው ልክ ተደራጅተዋል፣ ተዘጋጅተዋል ማለት አይቻልም።
የልማቱን ሪፖርት የሚያቀርቡልን ክቡር መጋቤ ሐዲስ መምህር ናትናኤል ወልደ አምላክ የወረዳችን ዋና ስራ አስኪያጅ ይሆናሉ።
ነገር ግን ማህበረሰቡ ከአመት አመት ተሳታፊው ወይም ወደዚህ ቦታ የሚመጣው ኃይል እየጨመረ ሲመጣ አሁን ድልድይ አልነበረም።
ወደ እሳቸው እወስዳቸዋለሁ። ከዛ በኋላ ወደሚቀጥለው ፕሮግራም እንሄዳለን።
በክልል መንግስትና በዞን መንግስት እና እንዲሁም በወረዳው መንግስት ድልድይ ተሰርቷል።
ሪፖርቱን ያለ ንግግር ያለ ጫጫታ ልታዳምጡ የሚዲያም አካል የሆናችሁ ይህንን ሪፖርት በሚዲያ እንዲተላለፍ እንፈልጋለን።
ከተሞችም እየተሰሩ ነው ያሉት፣ ቤቶችም እየተስፋፉ ነው ያሉት። አጠቃላይ የንግድ እንቅስቃሴው እየተሻሻለ እየመጣ ያለበት ስለሆነ ምዕመናንም በተለይ ደግሞ በዚህ አካባቢ ያሉ ማህበረሰቦች ይህን በተገቢ መንገድ በመገንዘብ በቀጣይ አገልግሎት አሰጣጡን በተሻለ መንገድ አሻሽለው እንደምንገናኝ ሙሉ ተስፋ አለኝ።
የሀገር ቅርስ ነውና ሁሉም የሚሳተፍበት የ44ቱ ታቦታት።
በሆቴልና ቱሪዝም መስክ የተሳተፉ ባለሀብቶችም አካባቢውን በጋራ እናልማ የሚል ጥሪን አቅርበዋል።
ኢትዮጵያ ካጋጠማት የኢኮኖሚ ችግር እንድትወጣ የዲያስፖራው ማህበረሰብ ከፍተኛ አስተዋጽኦ ማድረግ ይጠበቅበታል አሉ። የሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ የመጡ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን። ዲያስፖራዎቹ የሽብር ቡድኑ ህወሓት ያደረሰውን ጥፋት በሸዋሮቢት ከተማ ተገኝተው ምልከታ አድርገዋል። ገንዘብ ታደሰ ዝርዝር አላት።
በሀገራችን የተለያዩ አካባቢዎች የኢትዮጵያን ሰላምና እድገት ጠል በሆኑ የሽብር ቡድኖች ወረራ ምክንያት ሰዎች ከቀያቸው ተፈናቅለዋል። በሕይወት ለመቀጠል የሚያስችላቸውን የዕለት ጉርሳቸው ማግኘት ተስኗቸውም የሌሎችን እርዳታ እየጠበቁ ይገኛሉ። ታዲያ ለወገን ደራሽ ወገን ነው ያሉን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸው የገጠማትን ችግር ለመጋራት የእናት ሀገራቸውን ጥሪ ተቀብለው ገብተዋል። የሽብር ቡድኖቹ የትግራይ ወራሪና ቅጥረኛው ሸኔ በሸዋሮቢት ከተማ ያደረሱትን ጥፋት ተዘዋውሮ ተመልክተዋል። በምልከታቸውም በአንድ ወቅት ለሌሎች መኖር ምክንያት የሆኑ አርሶ አደሮች ለልመና እጆቻቸውን ዘርግተው ተመልክተዋል።
ሮይኒ ወልደሩፋኤል እባላለሁ። የመጣሁት ከአሜሪካ ከቦስተን ነው። በጣም ያሳዝናል። በጣም በጣም ነው የሚያሳዝነው። መደረግ የሌለበት ነው። ወጣቶች የሚማሩበትን ብዙ እድገት የሚኖርበትን እንደዚህ በማድረጋቸው እኔ really በጣም ነው ማዝነው። እኛን ለማድከምና ለመጣል ነው። እኛ ግን አንወድቅም። ምንጊዜም ወደ ላይ ከፍ ብሎ ነው ኢትዮጵያ የሚታየውና።
ቴዎድሮስ ተክለ ጊዮርጊስ እባላለሁ። ያው የመጣሁት ከስዊዘርላንድ ከዙሪክ ከተማ ነው። እናውቀዋለን ክፋቱን፣ ግን ደግሞ በዚህ ላይ መተሻውን እያንዳንዱ ገለጻ ተደርጎልኝ ስታይ ምን አይነት የክፋት ድርጅት እንደሆነ ድርጅቱ የሚያሳይ ነው። ከጥቃቅን ነገር ጀምሮ ነው ያወደመው እና ባየነው ነገር አዝነናል። የመጣነውም እንደ ስዊዘርላንድ እንደ ማህበር ሆነን ተሰባስበን ከነዚህ ከወደሙት መሰረተ ልማቶች በመነጋገር በቀጣይ አንድ ነገር እናደርጋለን በሚል ነው።
ስሜ ሂሩት ዳዊት ይባላል። የመጣሁት ከስዊዘርላንድ በርን ከተማ። በጣም ነው የሚያሳዝነው። እኔ የክፋትን ጥግ ያየሁበት ጉብኝት ነው። ከቃላት በላይ ነው። ግን ከዛ አኳያ ደግሞ በጣም የተደሰትኩበትና ደስ ያለኝ ነገር ምንድን ነው? የሰው ሞራል አልወደቀም።
ከዚህ በፊት የተለያዩ ድጋፎችን ሲያደርጉ መቆየታቸውን የገለጹት ዲያስፖራዎቹ የሀገሩን ሰርዶ በሀገሩ በሬ ነውና ጉዳት የደረሰባቸው አካባቢዎችን በዘላቂነት ማቋቋም ይጠበቅብናል ብለዋል።
ከበፊት ጀምሮ የምንሰራው ስራ ስለሆነ ይህንን ነገር ደግሞ እንደ ስዊዘርላንድ ካሉ ማህበረቶች ጋር በመቀናጀት አንድ ፕሮጀክት ወስደን ለመስራት ነው የመጣነውም። በቀጣይም ምንም አይነት ይሄ ነገር የሚቋረጥ አይደለም። እስከ መጨረሻው ድረስ ከህዝባችን ጎን እንሰለፋለን ማለት ነው።
በዚህ መቅረት የለበትም። በተወሰነ በየወሩ ከምንበላው የተወሰነውን ለሀገራችን መርዳት አለብን። ያንዳንዳችን አዋጥተን መላክ እንዳለብን ኃላፊነት አለብን።
በዘላቂነት ለምሳሌ አንድ ከተማ፣ አንድ ሀገር የዲያስፖራው አንድ ነገር ወስዶ ያንን ትምህርት ቤቱን ወይንም ሆስፒታሉን በመገንባት ኃላፊነቱን ወስዶ ጀምሮ እስከሚጨርስ ድረስ በመገንባት እንደዚህ አይነት ነገር ቋሚ የሆነ ነገር መደረግ አለበት ብዬ ነው የማስበው።
መንግስት የህዝባችንን እንባ ለመጥረግ የሚያስችለንን ስራ እንድንሰራ ከጎናችን ሊቆም ይገባልን ብለዋል።
አገሩን መለወጥ ይፈልጋል። በምን system እንደሆነ ግን አሁን ውዥንብሩ አለ፣ ብዥታው አለ፣ የጠራ ነገር የለም። መንግስት ብቻ ሁኔታውን ያመቻች። ኢትዮጵያችንን የአሜሪካንንም የሌላውንም የሌላውንም ድጋፍ ላይ ሳንንጠለጠል ወይም እነሱ ላይ ሳንልኮሰኮስ በራሳችን ልንለውጣቸው የምንችላቸው ብዙ ብዙ ነገሮች አሉ ብዬ ነው ማምነው። እስከዛሬ የነበረው ማነቆ፣ እስከዛሬ የነበረው ነገር ይብቃና አሁን ሀገራችንን እንለውጥ፣ ህዝባችንን እንታደግ፣ የወደሙ ተቋማትን እንገንባ።
እኛ ተባብረን ማድረግ የሚገባንን ደግሞ መንግስት እንዲረዳንና ምን ማድረግ እንደሚገባን ደግሞ ስትራቴጂ አውጥቶ ቢያደርግልን በጣም ደስ ይለኛል እንጂ ህዝብ ጠቅላላ ተነሳስቷል።
ለሀገራችን ከመቼውም ጊዜ በላይ የምናስፈልጋት አሁን ነው። ሁሉም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገሪቷ ከገባችበት የኢኮኖሚ ፈተና ልንታደጋት ይገባል ሲሉ መልእክታቸውን አስተላልፈዋል።
በጦርነቱ ምክንያት ለተጎዱ አካባቢዎች ከዕለት ምግብ ጀምሮ ወደ አምራችነት የሚመለሱበት ስርዓት መገንባት እንደሚያስፈልግ የግብርናና ምጣኔ ሀብት ምሁራን መከሩ። እርስ በርስ መደጋገፍ፣ በእውቀት ላይ ተመስርቶ ከአጋር አካላት ጋር ቅንጅታዊ ስራ መስራት ከችግሩ የመውጫ መንገድ ነው ብለዋል ምሁራኑ። ድልነሳ መንግስቴ።
በአማራና አፋር ክልሎች አሸባሪው ትህነግ ይዟቸው ከነበሩ አካባቢዎች ተሸንፎ ከወጣ በኋላ የቡድኑን ዳግም ወረራ አዝማሚያ በንቃት እያመከኑ ተፈናቅለው የነበሩ ዜጎችን የመመለስ፣ ጉዳት የደረሰባቸውን ከጉዳታቸው እንዲያገግሙና ሕይወት እንደገና እንዲቀጥል መልሶ የማቋቋም የድህረ ጦርነት እንቅስቃሴዎች መደረጋቸው ግድ ነው። ይህንን ለማሳካት በእውቀት ላይ የተመሰረቱ እርምጃዎችን መጓዝ አስፈላጊ ነውና የግብርናው ክፍለ ኢኮኖሚ እንዲያገግም የጉዳቱንና የተጎጂዎችን መጠን ልየታ ማድረግ ቀዳሚ ተግባር ነው ያሉት ከአሚኮ ጋር ቆይታ ያደረጉት የዘርፉ ምሁራን ናቸው።
የመጀመሪያው ሊሆን የሚችለው ለጊዜው የሚበሉት የሌላቸውን የምግብ አቅርቦት እንዲደርሳቸው ማድረግ ነው። መጠለያ ለሌላቸው መጠለያ እንዲኖራቸው ማድረግ ነው። እነዚህ በጣም የተጎዱት ተቋማት የመጀመሪያውን ስራ ሊያስኬዳቸው የሚችል መልሶ የማቋቋም ስራ መሰራት አለበት። ጤና ተቋማት፣ የምርምር ማዕከላት፣ ኤክስቴንሽን ወይም የግብርና ስርጸት አካላት የመጀመሪያ እንኳ ስራቸውን ሊሰራቸው የሚችለውን ማድረግ ነው። በዚህ ላይ መንግስት የራሱ role አለው። የክልሉ መንግስት የራሱ role አለው። ማህበረሰቡ የራሱ አስተዋጽኦ አለው። የእርዳታ ተቋማትም የራሳቸው አስተዋጽኦ አላቸው። ይሄን ለይቶ በስርዓት ማስቀመጥና የእያንዳንዱን አስተዋጽኦ ማቅረብ ያስፈልጋል።
የተጎዱ አካባቢ ያሉ አርሶ አደሮች ማምረት እንዲችሉ ማድረግ አንዱ ሆኖ፣ ያልተጎዱ አካባቢዎችም ይሄንን እንደ መልካም ተሞክሮ የበለጠ አምርተው የምግብ ወይም የግብርና ግብይቱ የሚረጋጋበትን፣ አገራዊ የግብርና ስርዓቱም ከሀገር ውስጥ ፍጆታ አልፎ የኤክስፖርቱንም የ import substitution ኑን የሚያሟላበትን ማመቻቸት የሚያስችል መሆን አለበት።
ከዘር እስከ ምርት መሰብሰቢያ ወቅት የደረሰብንን ውድመት ለማካካስ ያሉ አማራጮችን በሙሉ መጠቀም አስፈላጊ ነው። ይኸውም የመስኖ፣ የበልግ፣ የመኸር አምራቾችን መጠቀም፣ ለዚህ ደግሞ የተመሰከረለት ዘር የማቅረብ ስራ ይጠበቅብናል። የግብርና ምጣኔ ሀብት ምሁሩ ዶክተር ዳዊት አለሙ ምክር ነው።
ብዙ የመደበኛ የዘር ስርዓታችን ስንዴና በቆሎ ላይ ነው። እነዚህ የተጎዱ የሚባሉት ግን ጤፍ አለ፣ ማሽላ አለ፣ ቦሎቄ አለ፣ ማሾ አለ፣ ገብስ አለ። እንደዚህ እንደዚህ አይነት ነው ሰብሎቹ። እነዚህ በመደበኛ የዘር ስርዓቱ የተሸፈኑም ስላልሆኑ ብዙውን ጊዜ አርሶ አደሩ የራሱን ዘር አሳድሮ መርጦ ነው የሚጠቀመው። እንግዲህ በጦርነት የተጎዱት ደግሞ ለዘር ያሉትም either በልተውታል ወይም ለጦርነቱ ውሏል ወይም ወድሟል። የ emergency የዘር ስርዓት መዘርጋት አለብን ማለት ነው። በተለይ ካልተጎዱ አካባቢዎች የሚቀርብበት። ይሄ ደግሞ ዛሬውኑ መሰራት ያለበት ስራ ነው። ለምሳሌ ቦሎቄ እነዚህ የተጎዱ አካባቢዎች ከቅርብ ጊዜ ወዲህ ዋና አቅራቢ እየሆኑ ነው። ከስምጥ ሸለቆ ቀጥሎ ዋና አቅራቢ እየሆኑ ለኤክስፖርት። ስለዚህ ካለው ለፍጆታ ወይም ለኤክስፖርት ከተባለው የ emergency ዘር አድርገን የማቅረብ ስርዓት መስራት አለብን።
በጦርነቱ የደረሰባቸውን ከፍተኛ የስነ ልቦና ጉዳት ሊያክም የሚችል የስነ አእምሮ ሕክምና አብሮ መሳ ለመሳ ሊሰጥ የሚገባው ነው። ለዘርም ይሁን ለዘመናዊ የእርሻ ግብዓቶች አቅርቦት ደግሞ ከዲያስፖራውና ከረጂ ድርጅቶች ባልተናነሰ አኳኋን በጦርነቱ ያልተጎዱ አካባቢዎች ሰፊ ድርሻ ሊያበረክቱ ይገባል የሌላኛው ዓለም አቀፍ ተመራማሪ ዶክተር ክንዴ ተስፋዬ ሀሳብ ነው።
የዘር አቅርቦት፣ የማዳበሪያ አቅርቦት፣ የእርሻ ስራ አገልግሎት አቅርቦት፣ እንስሳት ሊሆኑ ይችላል፣ ሌሎች ነገሮች ሊሆኑ ይችላሉ። እነዚህን የሚቀርቡበትና ወደ አምራችነት ሊገቡበት የሚችለውን ማሳካት ነው። ይሄ አሁንም የተለያየ አካላት የተለያየ አስተዋጽኦ አላቸው። የክልል መንግስታት፣ ሁሉም የክልል መንግስታት ማለት ነው። ማህበረሰቡ ስንል እዚህ ውስጥ ሁሉም ገበሬው ለገበሬው፣ አርብቶ አደሩ ለአርብቶ አደሩ ማለት ነው። ለምሳሌ በአማራ ክልል ያሉ ገበሬዎችን በሌላው አካባቢ ያሉ ገበሬዎች አንድ ገበሬ ለአንድ ገበሬ ብንል ብዙ ለውጥ ማምጣት ይቻላል። ይህንን እንደ አዲስ ማየት አለብን። አሁን ከውጭ ከምንጠብቀው በላይ በራሳችን እንቆማለን የሚለው ይሄ ነው።
ምንጊዜም ቢሆን ያሉንን መልካም አጋጣሚዎችና ተሞክሮች ተጠቅመን ጊዜውን የሚመጥን የአስተዳደር ስርዓት ዘርግተን በሙያችን ተናበን ከሰራን ከነበረው በላይ የግብርና ምጣኔ ሀብት እንገነባለን የምሁራኑ ማደማደሚያ ነው።
ኢትዮጵያን ከሚዲያ ጫና ለማውጣት ጠንካራ ሀገር የመስራት መንገድን ማጠናከር እንደሚገባ የሚዲያ ባለሙያዎች ተናገሩ። በሚዲያ ቅኝ የመግዛት የሀገራቱን ፍላጎት ለማክሸፍ በቂ መረጃ መስጠት አስፈላጊ ነው ብለዋል። አንዱ አለም መናን ዝርዝር አለው።
አዲስ በመጣ የቅኝ ግዛት እሳቤና ዓለም አቀፋዊነት አካሄድ የሚዲያዎች ዜና አቅጣጫና ታሪክ ከፍላጎታቸው አንጻር የሚሰራ ነው። የውጭ ሚዲያዎች እሳቤ ከሀገራቸው ፖሊሲና እድገት ደረጃ ጭምር የተቆራኘ ሆኖ ይታያል። አሁን ለውጮቹ ሚዲያዎች የዜና ጥፍጥና ማሟያ የሚያደርጉት ግጭት፣ ጦርነትና ሞት በመሆኑ ለእነሱ አጀንዳ የመሆናቸው አንድም ምክንያት ይህንን ስለሚያገኙ ነው ይላሉ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ ጥበቡ በለጠ።
ዓለም በስንትና ስንት ቴክኖሎጂ ባደገበት ጊዜ አንተ ይሄን ድልድይ ሰርተህ እድገት ነው ብለህ ዘግብልኝ ትለኛለህ። ይሄ ለኔ audience አይሆንም፣ ለኔ ታዳሚ አይሆንም። ዓለም ላይ የጠፋው ግጭት፣ መጋደል፣ መቧደን፣ ዘረኝነት ምናምኑ ነው የጠፋው። እናንተ ጋር ደግሞ እሱ ነው ያለው ዜናም ይሁን ለሌላው ዓለም ይላሉ። እና እኛ ተመችተናቸዋል። ለብዙ አሉታዊ ዜናዎች በር ከፍተናል። ትልቅ አገር ለመገንባት ረጅም ጉዞ አልሄድንም። ኢትዮጵያ ታላቅ አገር ወደኋላ የሚያስቀራትን አጀንዳ ነው ብዙ ጊዜ ዓመታት ስናስፈጽም የኖር ነው።
ይህንን ተከትሎም ለሚቀርጹት አዲስ የቅኝ ግዛት እሳቤ ማሳኪያ መሳሪያ ሚዲያ ነው። እናም የሚዲያዎቹ ባለቤቶችም ስለሚያሰቃዩቸው አፍሪካንም ሆነ ምግብ አጥተው ስለሚራቡት ሕጻናት አይገዳቸውም። ይልቁንስ በእርዳታ ፖለቲካም ይሁን በግብርና ፖለቲካ ይዘነጓቸዋል እንጂ። ለሁሉም ሀገራቱም ሆኑ ሰገነት የወጡቱ ባለሀብቶች ሚዲያን የቅኝ መግዣ ትልቁ መንገድ ማድረጋቸውን መገንዘብ ያስፈልጋል የሚሉት ደግሞ ጋዜጠኛ ደመቀ ከበደ ናቸው።
ሚዲያ hegemony እየተፈጠረ ነው። ያ hegemony የ global media hegemony ው የሚመራው በማን ነው? በበለጸጉ አገራት፣ ያውም በጥቂት ባለሀብቶች። እነዛ ጥቂት ባለሀብቶች ከአፍሪካ ሊሆን ይችላል፣ ከበለጸጉ ከተቀናቃኝ ሀገራት ሊሆን ይችላል። የበለጠ ድርሻ ይኖራቸው ዘንድ ምን ማድረግ አለባቸው? በሚዲያዎቻቸው አማካኝነት የሚቀርጹልህን አጀንዳ እንድትሰማ፣ እንድታዳምጥ፣ ከዛ ቅርጽ እንዳትወጣ ማድረግ ማለት ነው። የሚዲያ ስርዓቱ ላይ ኢኮኖሚ ይወስዳሉ። የሚዲያ ቢዝነስ ነው። በሚዲያ ስርዓታቸው የሚነግሩ መረጃ አንተን በ neo colonialism perspective ወይም electronic colonialism theory በሚባለው አንተን እሳቤህን ይጨምቁ።
ኢትዮጵያ ከፈረሰች ቀጠናው ከባድ ውጥንቅጥ ውስጥ የሚገባ በመሆኑ እንድትጠነክርም እንድትፈርስም ባለመፈለግ ለራሳቸው ብቻ ፍላጎት ለማሳካት ቅድመ ዕቅድን ያሳካሉ።
የኢትዮጵያን እንቅስቃሴ ወደፊት ኢትዮጵያ የምትባል ገናን ሀገር እንዳትመጣ የማሰነካከል፣ ደካማ ሀገር እንደፈለጉ የሚጠመዝዟት፣ እንድትፈርስ የማይፈልጉ፣ እንድታድግ የማይፈልጉ፣ ዝም ብላ ግን ደካማ የሆነች አገር እጃቸው ላይ እንድትገባ ይፈልጋሉ። በዚህ ምክንያት የኢትዮጵያን ውስጣዊና ውጫዊ አቅሟን የማዳከም እንቅስቃሴ ይታያል።
ትልልቆቹ ሚዲያዎች የዛሬ 5 ዓመት በምን ላይ የበለጠ focus እንደሚያደርጉ፣ የበለጠ ትኩረታቸው ምን እንደሚሆን፣ የት ተነስተው የት እንደሚደርሱ አቅጣጫ ያስቀምጣሉ። ከማን አኳያ? ከራሳቸው ብሔራዊ ጥቅም፣ ከራሳቸው ከተነሱለት ቅድም ካልናቸው ከጥቅሞቻቸው አኳያ።
በመሆኑም መፍትሄው ጠንካራ ሀገር የመገንባት መንገድን መከተል፣ ሌላው ደግሞ መረጃ ለሚፈልጉ ሚዲያዎች በፍጥነት በማቀበል ሁሉንም መቋቋም ይቻላል ብለዋል የሚዲያ ባለሙያዎቹ።
Neocolonialism መጥቷል ብለህ ለዓለም ለጥቁሮች መናገር ከባድ ነገር ነው። አሜሪካንን ያንቀሳቅሰ ከባድ ነው። ኢትዮጵያ እየተያዘች ይህን ወደኋላ ሄደ ይህን ታሪክ በማምጣት ከጥቁሮች ጋር ያለንን ግንኙነት ልናጠነክረው አልቻልንም። በጣም ልል ሆኗል። ይሄንን መስራት መቻል ነበረ። አፍሪካን ነፃ የማውጣት ፕሮጀክት ተጠንስሶ የተፈጠረው እዚህ መሆኑን ሚዲያው እየሞገተ እያሳየ ይህንን ኢትዮጵያን ከፍ አድርጎ የምትፈራ ታላቅ አገር ማድረግ ይቻላል።
ጋዜጠኞች ለሚጠይቁት መረጃ ሁል ጊዜ መረጃውን ባደረስክ ቁጥር የመጀመሪያው ነገር አንድ እውነትህን እየነገርክ ትሄዳለህ። ሁለተኛው እነሱ በመሰለኝና በደሳለኝ ወይም ደግሞ ሚዛናዊነት በጎደለው ሁኔታ የሚዘግቡትን ዘገባ ቀድመህ ታስቀረዋለህ ማለት ነው።
የሀገርህን የውስጥ ፖለቲካ የውስጥ አደረጃጀትህን እያጠነከርክ መሰረቱን ድምድማቱን እያጠነከርክ በሄድክ ቁጥር አንተ ላይ የሚሰሩ ደባዎች፣ ሐሰተኛ ዜናዎች በሙሉ እየቀነሱ ይሄዳሉ። ደካማ ስትሆን ያደክመዋል፣ ይጥሉሃል። ጠንካራ ስትሆን ይፈሩሃል።
አሁን ዓለም አቀፍ ሚዲያዎች ስራቸው ብቻ ተደራሽ በመሆኑ የሀገር ጠንካራ ሚዲያ ተደራሽነትን በማስፋት ይህንን ጫና መቋቋም እንደሚቻል ጠቁመዋል።
የሚዲያ ስራ፣ የብዙሃን መገናኛ ስራዎች ታሪክንም ለመሰነድ በእጅጉ አስፈላጊ።
ከዚህ የስነዳ መንገድ አንጻር ስናየው
በማይጠቅመው አሳቦ መድፈን
ያ ይሄ እንደዚህ አይነት ወራሪ ኃይል አዲስ አበባ ውስጥ እንዳይገባ የሞተው ህዝብ የሱ ህዝብ ስሜት ታች ላለው ሰው ገብቶታል።
ያንገጫገጫቸው ባለው ሰዓት የኢትዮጵያ አጠቃላይ ቀውስ
የሚዲያውን የነጻነት ልምምድ እየተፈታተኑት አይደለም ወይ?
ያ መንገድ ፈሪ፣ ድንጉጥ፣ ጠያቂ ሳይሆን ተለማማጭ
ሊያሳድጉት አልቻሉም። በኩርኩም በምን በእርግጫ እየመቱ
ጦርነቱ ከተጀመረበት ከጥቅምት 24
ሚዲያዎች በቆሙበት ጫማ ነው የተዘገበው።
ከተማ አቃጥሏል፣ ዘርፏል፣ ምን ብሏል? ምንድን ነው የሚባለው?
የትኛው ሚዲያ ላይ ያለው editorial policy የኛና የነሱ የሚል የ editorial ቅርጽ እንደያዘ ነው።
እያንዳንዷ ህወሓት የረገጣት ቦታ ላይ ወንጀል ነው።
ያልተሰሩበትን ከየት ያመጡታል?
የትም ሚዲያ ውስጥ እንደማይሰራ
ግን ኢትዮጵያዊ ጋዜጠኛ።
ቃል ያንስና ዝም ብለህ ግን ለምን
የት ገባ? መልስ የለውም።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ ይሆንላችሁ።